የአጭር ጊዜ ማጭበርበር፣ የአጭር ጊዜ ማታለል እንዳይሆን እያንዳንዱ ሰው ራሱን ማየት ያለበትና በግልም አትጣሉ ከፈጣሪ ጋር፣ እንደ central ኮሚቴም አንጣላ፣ እንደ ፓርቲም አንጣላ፣ እንደ ሀገርም አንጣላ። መነሻው ግን እዚህ ቤት ነው ያለው። እዚህ ቤት ነው ያለው። አንጣላም ማለት አጠገብ ያለውን ወንድምህን እህትህን አትጥላ ማለት ነው።
ትውልድ እየገደሉ ስለ ብልጽግና፣ ሀገር እያፈረሱ ስለ ሀገር ግንባታ ማነብነብ የት ያደርሳል? የዛሬ ወቅታዊ ጉዳያችን ነው። በኢትዮጵያ በጠቅላይ ሚኒስትር አብይ አህመድ የሚመራው ገዢው ብልጽግና ፓርቲ በሚያስተዳድረው አገር ማዕከላዊ መንግስቱ መቀመጫ በሆነው አዲስ አበባ በአዲስ አበባ ዩኒቨርሲቲ ውስጥ ሰሞኑን የታየው ተቃውሞና ይህንኑ ተከትሎ ዩኒቨርሲቲው ያሳለፈው ውሳኔ በእርግጥ አገራችን ወዴት እየሄደች ነው? ይህ ትውልድና አገር የመግደል እርምጃ የት ድረስ ያዘልቃል? የሚሉ ጥያቄዎችን አንስቶ መወያየት ይገባል። እግረ መንገድ አውርተው የማይሰለቹት፣ ያወሩትን ተግባራዊ ማድረግ ቀርቶ ጫፉ ጋር መድረስ ያልቻሉት ጠቅላይ ሚኒስትር አብይ አህመድ ሰሞኑን አገር ጉድ ያለበትና ራሳቸው አስመራጭ ራሳቸው ተመራጭ የሆኑበትን የፓርቲያቸውን ሿሿ ምርጫ መሰረት አድርገው እሳቸውን ጨምሮ ለተመረጡት የማዕከላዊ ኮሚቴ አባላት የሰጡት ዲስኩር በተደጋጋሚ በሌሎች ንግግሮቻቸው እንደምናውቀው ሁሉ ዛሬም በተስፋ ስም ለመሙላት በሀገሪቱ ያለውን ተጨባጭ ሁኔታ ገለል ያደረገና በተለይም ፓርቲያቸው ቀደም ሲል የአንድ ሰው ፓርቲ ሆኗል ብለው ከቀድሞ ማዕከላዊ ኮሚቴ ተቃውሟቸው አቶ ጸጋ አራጌን በፓርቲ ውስጥ ሙስና ነግሷል ማለታቸው አንዱ ጥያቄያቸው ነበር። ከሙስና ኮሚሽነርነት አንስተው ምክትል ኮሚሽነር አድርገው በሌላ ቦታ መመደባቸው ይፋ የሆነ ሲሆን በዛሬ ወቅታዊ ዝግጅታችን በዚሁ ለማዕከላዊ ኮሚቴ አባሎቻቸው ጋር የሰጡት የተባለውን አቅጣጫ በድምፅ ግብአትነት አልፎ አልፎ ተጠቅመናል።
ብልጽግና ትልቅ ፓርቲ ነው ሲባል በቀደም እንዳነሳሁት በቁጥር ብቻ አይደለም፣ በቁጥር ብቻ አይደለም። ብልጽግና ዓለም ላይ ለውጥ የመሩ ፓርቲዎች የከሰሩበትን ክስረት በሙሉ ትምህርት ወስዶ ራሱን በላቀ ቦታ ማስቀመጥ የሞከረ ፓርቲ ነው፣ በሀገር ውስጥም በውጭም።
የአድዋ ድል 126ኛ ዓመት የድል በዓልን መሰረት በማድረግ አስቀድሞ ከህዝብ ጋር አታካራ ውስጥና ብሽሽቅ ውስጥ የገባው በገዢው ብልጽግና ፓርቲ የሚመራው አስተዳደር የባህልና ስፖርት ሚኒስቴር መንግስት ጋር በተለጠፈው የኦሮሞ ነጻነት ግንባር ከእነ አቶ ዳውድ የተገነጠለው ሊቀመንበር የሆኑት አቶ ቀጀላ መርዳሳ በዓሉ በአዋጅ በተደነገገው መሰረት በምኒልክ አደባባይ ሳይሆን በአድዋ ድልድይ ይከበራል ማለታቸውን ተከትሎ በተለይም ባለፉት ጥቂት ዓመታት ጠቅላይ ሚኒስትሩ ስልጣን ላይ ከወጡ በኋላ የአድዋ በዓልን ምክንያት በማድረግ የካቲት 12 በዓልና የኦርቶዶክስ እምነት ተከታዮች በተለያዩ ጊዜ የሚያከብሯቸው በዓላት ላይ ተደጋጋሚ አምባጓሮ እንዲፈጠር ማድረጋቸው በቃኝ ያለው ህዝብ አደባባይ ግልብጥ ብሎ በምኒልክ አደባባይ በዓሉን ያከበረ ሲሆን በሌላ በኩል እነሱ ባዘጋጁት መንግስታዊ በዓል ላይም የተገኙ ዜጎች በዓሉን በያሉበት ደመቅ አድርገው አክብረዋል። ይሄ መብት ነው። ነገር ግን ከዚህ በመነሳት ዛሬ በአዲስ አበባ ዩኒቨርሲቲ ውስጥ አረንጓዴ፣ ቢጫ፣ ቀይ ባንዲራ አርማ የሌለበትን ማውለብለብ ህገ ወጥ ነው የሚል መመሪያ ወጥቶ ይህንኑ መመሪያ ተግባራዊ ለማድረግ ባንዲራ ለብሰዋል። የዳግማዊ አጼ ምኒልክና የእቴጌ ጣይቱ ምስል ያለበትን ቲሸርት አድርገዋል። በአድዋ በዓል ተቃውሞ አቅርበዋል በሚል የሀሳብ ነጻነት ሊከበርበት የሚገባ የዜጎች ዩኒቨርሲቲ ውስጥ 4 ኪሎ የተቀመጠው ገዢው ኃይል ምን አይነት አስተሳሰብና ዓላማ እያራመደ ኢትዮጵያ ኢትዮጵያ እያለ ባፉ በተግባር ግን ምን እየሰራ መሆኑን በግልጽ ያሳያል።
አካታች መሆን፣ ሚዛናዊ መሆን፣ በወንድማማችነት በእህትማማችነት ማመን ብልጽግና የሚልበት ዋናው ምክንያት የኢትዮጵያ ፖለቲካ ስብራት፣ አግላይነት፣ ጽንፈኝነትና መገፋፋት ስለሆነ ነው። ይሄንን የተካ ሐሳብ መኖር ያስፈልጋል፣ መምራት ያስፈልጋል፣ መግራት ያስፈልጋል። ያን ካደረግን የሚከወን ስለሆነ።
ሰሞኑን ትምህርትን አስታኮ እየተወሰዱ ያሉ እርምጃዎች የኦሮሞ ብልጽግና ፓርቲ በበላይነት የሚያሽከረክረው ገዢው ብልጽግና ፓርቲ ለማን ጥቅምና ዓላማ እንደቆመ በግልጽ እያሳየ ሲሆን ተሰደብኩ፣ ተወቀስን በሚል ባለፉት 4 ዓመታት አገር ያሻግራሉ ለውጥ አምጥተዋልና በአማላይ ቃላታቸውና አገር ከገባችበት የህልውና አደጋ ታገግም በሚል ፋታ ያገኙበትን እንደ ተደጋፊነትና ተቀባይነት እብሪት መውሰዳቸው ያስቆጣው ህዝብ በአድዋ በዓል ላይ አደባባይ ወጥቶ ሀሳቡን ስለገለጸ ለዚሁ በቀል እርምጃ ወጣቶችን ከማፈስ አልፈው በዩኒቨርሲቲው ባሰማሯቸው የኦሮሞ ብልጽግና ፓርቲ ወጣት ሊግ አባላት የዩኒቨርሲቲው ስም ይቀየር፣ የዳግማዊ ምኒልክ ሐውልት ይፍረስ፣ ምኒልክ ሆስፒታል ስሙ ይቀየር፣ ባንዲራ በግቢያችን እንዳይውለበለብ የሚሉ ጥያቄዎችን ያቀረቡና የአማራ ብሔር ተወላጆች ናቸው ያሏቸው ተማሪዎች ላይ ሴቶች ዶርም ሳይቀር ወንዶቹ በጉልበት ገብተው እስከ መደባደብ በቡድን ጥቃት ማድረስና የዩኒቨርሲቲው የጸጥታ ተቋም የተባለውም ጃስ እንደተባለ ሁሉ ከነዚሁ የኦሮሞ ብልጽግና ወጣት ሊግ ክንፍ ጋር በመተባበር ረብሻችኋል በሚል ኡኡ ድረሱልን ባሉ ተማሪዎች ላይ ድብደባ ጭምር በመፈጸም የማን ጥያቄ እንደሚመለስ፣ የማን ጥያቄ ተግባራዊ እንደሚደረግና የጸጥታ ኃይሉም ለማን ሲል እንደሚቆም በግልጽ የታየበት ሂደት አገሪቱ ወዴት እየሄደች ነው? እነዚህ ሰዎች የት ሊያደርሱን ነው የሚለው ዛሬ የአዲስ አበባ ዩኒቨርሲቲ ተማሪዎችና ወላጆቻቸው ምን እያሉ እንደሆነ ጠጋ ብሎ መጠየቅ በቂ ነው። አዲስ አበባ ዩኒቨርሲቲ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ሰንደቅ ዓላማ አርማ የሌለው ካልሆነ በስተቀር ሕገ ወጥ ነው ብሎ ደፍሮ ያወጣው፣ በዚህ ባንዲራ ሲነግዱ ኢትዮጵያን ያሻግራሉ ሲሉ የነበሩ ወገኖች ዛሬ በስልጣን ላይ ጭምር በተቆናጠጡበትና ገነት ዘውዴ ያመሰችውን ዩኒቨርሲቲ ዛሬም በተረኞች እየታመሰ ተማሪዎች ተሸብረው ግቢ እየጣሉ የሚወጡበትን ጊዜ ወደ ጎን በማድረግ ስለ ብልጽግና ብቻ ማውራት ወዴት ያደርሳል?
አንድነት እንዲረጋገጥ ዴሞክራሲን መለማመድ አለብን። በውስጥ በምርጫችን፣ በምደባችን፣ በንግግራችን፣ በውይይታችን ዴሞክራሲ መለማመድ ያስፈልጋል። ለምሳሌ
ትላንት ገነት ዘውዴ ትውልዱን ገደለች፣ ወያኔ ትውልዱን ያበላሸው በትምህርት ስርዓቱ ጭምር ነው እየተባለ ዩኒቨርሲቲዎች ነፃ የሀሳብ መወያያ መሆን አለባቸው ተብሎ ዛሬ ስልጣን ላይ ከተወጣ በኋላ አዲስ አበባ ዩኒቨርሲቲ እንዲህ አይነት እብሪተኛና ጥቂት ተማሪዎች ከኋላ በገዢው ብልጽግና ፓርቲ ተደግፈው ያነሱትን ጥያቄ መሰረት አድርጎ አድዋ ድረስ አብሮ የዘመተውን፣ ዛሬ ጭምር በተለያዩ ግንባሮች ሰራዊቱ ሳይቀር በነጻነት ይዞ ሲንቀሳቀስ የነበረውን አርማ የሌለውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በዩኒቨርሲቲው ግቢ ውስጥ ራሱ ዩኒቨርሲቲው መስቀል አንድ ነገር ሆኖ እያንዳንዱ ተማሪ ይህ ካልሆነ እንዳትይዝ፣ ይህን ያላደረጉ ወንጀለኞች ናቸው የሚለው የእብሪት እርምጃ በእርግጥ ማንን ለመጥቀም፣ የማንን ፍላጎት ለማሳካት ነው የሚለው በአግባቡ ሊጤን ይገባል። ትላንት ገነት ዘውዴን ሲያወግዙ የነበሩ ዛሬ እንዲመሰሉ መመሪያ ወጥቶ ተማሪዎች ቁም ስቅላቸውን ሲያዩና በማንነታቸው ሳቢያ ጥቃት ሲፈጸምባቸው እንዴት ዝምታን መረጡ? በ2012 ብቻ ከመስከረም ወር ጀምሮ በኮሮና ወረርሽኝ ሳቢያ ትምህርት ቤት እስኪዘጋ ድረስ በ45ቱም የሀገሪቱ ዩኒቨርሲቲዎች ውስጥ የነበሩ ብጥብጦችን መሰረት አድርጎ 12 ተማሪዎች ሲገደሉ ከ58 በላይ ተማሪዎች ቀላልና ከባድ መቁሰል አደጋ እንደደረሰባቸው፣ 28 ዩኒቨርሲቲዎች ከመጠነኛ አለመረጋጋት እስከ ከፍተኛ የሆኑ ግጭቶች በአመቱ ማስተናገዳቸውን፣ ወሎ ዩኒቨርሲቲ ሶስት ግጭቶች በዛ ጊዜ ውስጥ ማስተናገዱን፣ ድሬዳዋ ዩኒቨርሲቲ በአመቱ ውስጥ በከፍተኛ ሁኔታ የትምህርት ስርዓቱ ተስተጓጉሎ እንደነበር፣ በህዳር ወር 16 ዩኒቨርሲቲዎች ግጭት ተከስቶባቸው በዚያ ዓመት እንደነበርና ሌሎችም ስጋት አንዣቦባቸው እንደከረመ፣ የአብዛኞቹ መነሻ በወልዲያ ዩኒቨርሲቲ የሞተውን ተማሪ አስመልክቶ ጠቅላይ ሚኒስትሩ ሳይቀር ሀዘናቸውን በአደባባይ የገለጹ ሲሆን፣ በተቃራኒው ይህንን መሰረት አድርጎ በድሬዳዋ ዩኒቨርሲቲ የተገደሉ ተማሪዎችን ሆነ በሌሎች አካባቢ የተገደሉ ተማሪዎችን ብቻ ሳይሆን ዛሬም ድረስ እሳቸው በሚመሩት አገር በብሔርና ሃይማኖታቸው ሳቢያ በገፍ የሚገደሉ፣ እሳቸው በሚመሩት አገር የጸጥታ ተቋማት ዜጎችን ከነነብሳቸው ሲያቃጥሉ፣ 16 አባገዳዎችን በረድፍ አሰልፈው ሲረሽኑ አንድም ቀን ሀዘናቸውን ገልጸው እንደማያውቁ የአደባባይ ሚስጥር ነው።
ፓርቲ ካልተሳካለት፣ ብልጽግናን የሚያክል ፓርቲ ካልተሳካለት እያንዳንዱ አባልና አመራር ወስኗል። ኢትዮጵያ ትክሰር፣ ትውደቅ፣ ትፍረስ ብሎ ወስኗል ማለት ነው።
ቀደም ሲል የጠቀስነውን ሪፖርት ለመብቶች ዴሞክራሲ እድገት ማዕከል ወይም ካርድ አዘጋጅቶ ካወጣው ሪፖርት በወቅቱ በ2012 ዓ.ም በዩኒቨርሲቲዎች ውስጥ የነበረው ግጭትና ውጤቱን በግልጽ ያስቀመጠ ሲሆን፣ ዛሬ በዩኒቨርሲቲ ውስጥ የሚነሱ አምባጓሮዎች የስርዓቱ ነጸብራቅ በመሆናቸው በቀላሉ ሊታዩ እንደማይገባ ከወዲሁ መገንዘብ ይገባል። በአንድ በኩል በዩኒቨርሲቲዎች ብሔርና ሃይማኖት ተኮር ጥቃት ባለፉት ጥቂት ዓመታት ብቻ ምን አይነት ውጤት እንዳስከተለና በጥቂት ወራት ብቻ በ2012 ዓ.ም ከመስከረም በኮሮና ወረርሽኝ ሳቢያ ትምህርት ቤት እስኪዘጋ ድረስ 12 ተማሪዎች የተገደሉበት፣ 58 ተማሪዎች ቀላልና ከባድ የመቁሰል አደጋ የደረሰበትና በሀገሪቱ ባሉ 45 ዩኒቨርሲቲዎች ጭምር ይኸው ተመሳሳይ ብሔርና ሃይማኖት ተኮር ጥቃት እንደነበር ዛሬ መለስ ብለን የምናስታውሰውና ዛሬ ድረስ ብሔር ተኮር ጥቃት ሸሽተው የደረሱበት የማይታወቀውና በኦነግ ሸኔ ታፍነው በተቀነባበረ መንገድ ተወስደው መንግስት በጉዳዩ ላይ ምንም ሳይመስለው ዛሬም ድረስ የቀጠለበት የደንቢ ዶሎ ዩኒቨርሲቲ የአማራ ብሔር ተወላጅ 17 ተማሪዎች የደረሱበት አለመታወቅ ብቻ ሳይሆን ይሄንኑ ችግር ዛሬም አዲስ አበባ ዩኒቨርሲቲ ውስጥ ለመድገም ተመሳሳይ ብሔር ተኮር ጥቃት ለማድረግ እንቅስቃሴ መደረጉ ወዴት ይወስደናል ብሎ አለማሰብ፣ በዚህ ጉዳይ ላይ ዝምታ መምረጥ፣ ቢያንስ ነገ ንጹሐን ከተጎዱ ጥፋት ከደረሰ በኋላ ኡኡ ከማለት የህሊና ግዴታችንን መወጣት በቃችሁ ማለት ይገባል። የ2013 የ12ኛ ክፍል ብሔራዊ ፈተና አገሪቱ በምን ሁኔታ ላይ እንዳለችና በተለይም በአማራና አፋር ክልል በምን መንገድ እንደተፈተኑ የሚታወቅ ሲሆን በፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር ለመጀመሪያ ጊዜ የ12ኛ ክፍል ፈተና መግቢያን ውጤት ከፍ ማድረጉ ተጨማሪ ቅሬታ እያስነሳ ይገኛል። በአማራ ክልል የአሸባሪ ህወሓት ወረራዎችን ተከትሎ 40,107 ትምህርት ቤቶች የወደሙ ሲሆን 1.9 ሚሊዮን ተማሪዎች ከትምህርት ገበታቸው አቋርጠው 116,000 መምህራን ከትምህርት ገበታቸው ተፈናቅለው ከ20 ቢሊዮን ብር በላይ የሚገመት ንብረት ከትምህርት ዘርፍ ብቻ ወድሞ በዚህ መንገድ ከዚህ ሁሉ ችግርና መከራ ተርፈው ፈተና የወሰዱ ተማሪዎች ልዩ ትኩረት ሳይደረግላቸው የጥይት ጩኸት እየሰሙ በሽብር ውስጥ ሆነው ያሳለፉትን ትምህርት እንደ መደበኛ ጊዜ መቁጠር ብቻ ሳይሆን ከመደበኛውም ጊዜ በላይ የሲቪክ ትምህርት ውጤት እንዳያዝ ከማድረግ አልፎ የመግቢያ ውጤቱ ከፍ እንዲል በማድረግ በአማራ ክልል የተፈተኑ ተማሪዎች ዩኒቨርሲቲ መግባት እንዳይችሉ የተደረገበት ሁኔታ ትኩረት አለማግኘቱን በማንሳት ግዛቸው በላይ ምን ነካን ሲሉ ይጠይቃሉ።
ክልል አሻግረን ስናይ ጥፋት ብቻ፣ አሻግረን ስናይ ውድቀት ብቻ፣ አሻግረን ስናይ የማያግባባን ነገር ብቻ አይደለም። በጣም በርካታ የሚያግባቡ ነገሮች አሉ። ብዙ ኦሮሞዎች አማራ ክልል ይኖራሉ። ብዙ አማራዎች ኦሮሞ ክልል ይኖራሉ። ብዙ ወላይታዎች ሲዳማ ውስጥ ይኖራሉ። የሲዳማና የወላይታ ጸብ ብቻ ሳይሆን በርከት ያሉ ሰዎች ተጋብተው ተዋልደው አብረው እንደሚኖሩ ማሰብ ያስፈልጋል።
ብዙ ትምህርት ቤቶች ተማሪዎቻቸው ወደ ዩኒቨርሲቲ መግባት አይችሉም። በአዲሱ የመግቢያ ውጤት ጣሪያ ማደግ ሳቢያ ያሉት ከአንድ ትምህርት ቤት 2%፣ 7%፣ 12% ብቻ ወደ ዩኒቨርሲቲ ከአማራ ክልል እንዲገቡ ሲደረግ በጦርነት ውስጥ ሲታመስ የቆየ ተማሪና ሕዝብ ልዩ የመግቢያ ነጥብ እንዲሰጠው መደረግ ሲገባው ምክንያት እየፈለጉ የአማራን ትውልድ መግደል ታስቦና ታቅዶበት የተሰራ ይመስላል። ተማሪዎችም መምህራኖችም ምሁራንም ሕዝቡም ወላጆችም ዝም ምነካን ሲሉ ይጠይቃሉ። በአገር አቀፍ ደረጃ ጭምር የዩኒቨርሲቲ መግቢያ ፈተና የወሰዱ የ12ኛ ክፍል ተማሪዎች ውጤት በኮሮና ወረርሽኝ ምክንያት ተገቢውን ትምህርት በሰዓቱ አለመውሰዳቸው ከተማና ገጠር በዚህ ምክንያት ያለው ልዩነት ታሳቢ ሳይደረግ በጦርነቱ ምክንያት በሞትና በስደት ውስጥ ሁነው መፈተናቸው ግምት ውስጥ ሳይገባ አንድ ዓመት የትምህርት ዘመን መባከኑ ሳይታሰብ በፈተና ወቅት የነበረው ጫና በሌሎች አካባቢዎች የፈተና ወረቀት መሰረቅ ጭምር እያለ እነዚህና ሌሎች ምክንያቶችን ታሳቢ ሳይደረግ የማለፊያ ነጥቡ መገለጹ ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር በአማራ ክልል በተለይም ደግሞ በጦርነት ሲካሄድባቸው በነበሩ አካባቢዎች ከሚገመተው በታች መሆኑ ከተማሪዎች ውጤት ለማወቅ መቻሉን ይድነቃቸው ከበደ በማንሳት ጉዳዩ አሳሳቢ መሆኑን ጠቅሰዋል። የክልሉ ትምህርት ቢሮ፣ የትምህርት ሚኒስቴር፣ መንግስት ይህንን የተማሪዎችን ሞራል የሚነካ የወደፊት ህልማቸው ላይም የሚያመጣውን ተጽዕኖ ታሳቢ በማድረግ ተማሪዎችና ወላጆች ያቀረቡትን ጥያቄ ተቀብሎ ተገቢውን ምላሽ እንዲሰጥ እንጠይቃለን በማለት የውጤት ጣሪያውና እየሆነ ያለውን ተጨባጭ ሁኔታ ለመግለጽ ሞክሯል። ጠቅላይ ሚኒስትሩ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን እያሉ በአንደበታቸው ይሸንግሉ እንጂ ዛሬ የኢትዮጵያን ባንዲራ ማውለብለብ በዩኒቨርሲቲ ሳይቀር ወንጀል ሆኖ የባንዲራ ቀለም ያለበት ልብስ የለበሱ ተማሪዎች እየተሰዳደዱና እየተደበደቡ ለሕይወታቸው ሰግተው ዩኒቨርሲቲ ጥለው እየለቀቁ ባለበት በዚህ ወቅት ሌሎች ተማሪዎች ደግሞ ወደ ዩኒቨርሲቲ እንዳይገቡ የፖለቲካ ስልጣንን ተገን በማድረግ በተለይም በጦርነቱ ሳቢያ የተጎዱና የደቀቁ አካባቢዎች ተማሪዎች በምን ሁኔታ እንደተማሩ እየታወቀ አንድ የትምህርት አይነት ሲቪክ የተባለው ውጤቱ እንዳያዝ ተደርጎ ሌሎች ውጤቶች ብቻ ተሰልተው የመግቢያ ውጤትም ከፍ እንዲል በማድረግ እንደውም በአገር አቀፍ ደረጃ ካስፈተናቸው ተማሪዎች ሁሉ በናዝሬት ያለው በኦሮሚያ ብልጽግና ፓርቲ ቁጥጥር ስር የሚመራው ልዩ አዳሪ ትምህርት ቤት አንደኛ ነው ብሎ እየታወጀ ስለ ኢትዮጵያ ልማት፣ ስለ ኢትዮጵያዊነት ብልጽግና፣ ስለ ኢትዮጵያዊነት ልዕልና ለማውራት እንዴት ሕሊናቸው ፈቀደ?
የጸጥታ ጉዳይ important ነው። ከኦሮሚያ አንጻር ስንመለከት ሸኔ primarily የኦሮሞና የኦሮሚያ ጠላት ቢሆንም የሁሉ ብልጽግና ጠላት ነው። እያንዳንዱ ብልጽግና በጋራ ቆሞ የሚታገለው መሆን አለበት። ውስጥ እርስ በርሳችን የምንሻኮት የምንጠራጠር ሳይሆን ሊያፈርሰን የመጣ ጠላት መሆኑን አውቀን በጋራ መዋጋት አለብን። እኛ ስንዋጋው ህዝባችን አያጎሳቁልም። እኛ በጋራ ካልቆምንና ክፍተት ካገኘ ግን ይደረጃል። በጋራ ቆመን አንድ ሆነን ተናበን ተጋግዘን የምንዋጋው መሆን አለብን። TPLF ም ሌላውም እንደዚሁ።
እንዴት ይህ ተረኝነት፣ ይህ እብሪት፣ ይህ ባለጊዜነት ነገ ከነገ ወዲያ መጥፎ ጠባሳ በትውልድ ላይ አይፈጥርም ብሎ ቆም ብሎ ማሰብ ይገባል። አሸባሪውና ወራሪ ህወሓት ስልጣን ላይ ያለ እኛ ብቻ ነን ምርጥ፣ እኛ ከወርቅ የተሰራነን፣ እኛ ጎበዝ ነን በሚል በሀገሪቱ የትምህርት ስርዓት በሀገሪቱ ሀብት ላይ ሲያደርጋቸው የነበረውን የተረኝነትና የማን አለብኝነት ስራና ዛሬ የደረሱበትን ደረጃ ቢያንስ ከኢህአዴግ ቁጥር 1 ኢህአዴግ ቁጥር 2 የተባለው ብልጽግና ትምህርት ቢወስድ እብሪቱንም ጥጋቡንም ተረኝነቱንም በልክ ቢያደርግና ትውልድ ገዳይ የሆነ የትምህርት ፖሊሲ አሻሽላለሁ ማለት ብቻ ሳይሆን ትውልድ ገዳይ የሆነ የፖለቲካ ውሳኔ መወሰን፣ ዜጎች በነፃ ሊወያዩበትና ሊከራከሩ የሚችሉበትን በሀሳብ ምክንያት የማይቧቀሱበትን ዩኒቨርሲቲ ዛሬም የጦር ሜዳና የጥላቻ መተግበሪያ ለማድረግ ተሰደብን ተወቀስን በሚል እብሪት እየተሄደበት ያለው መንገድ በህዝብ ጭብጨባ ልቡ ተነፍቶ ጥቂቶች ብቅ ብለው እውነቱን መናገር ሲጀምሩ እንደ ፊኛ የተነፈሰው ብልጽግና አገሪቱ ያለችበትን ተጨባጭ ሁኔታ ወደ ጎን በማድረግ በአስረሽ ምቺውና ድግስ እስክስ ሲል ከመዋል የህዝቡን ጥያቄ መመለስ፣ በአዲስ አበባ ዩኒቨርሲቲ እንደተደረገው የኔ የሚላቸው ሲጠይቁ የሚመለስ የሌላው መብት ተረግጦ ብዙ ርቀት እንደማይሄድ ግን ከወዲሁ ቢያንስ ከትላንቱ መማር ይገባል ብለን ለማሳሰብ እንወዳለን። እንደሚታወቀው የ12ኛ ክፍል የመልቀቂያ ፈተና ውጤት ለሴቶች በአርብቶ አደር አካባቢ ላሉ የተለያየ ውጤት እንደሚያዝ የሚታወቅ ቢሆንም በተለይም ፈተናው በአንድም ሆነ በሌላ መንገድ ክልላችን ይበልጣል፣ ጊዜው የኛ ነው በሚል በአንዳንድ አካባቢዎች ፈተና ተሰርቋል ተብሎ በግልጽ እየታማ ባለበትና ውጤቱም በአንድ አካባቢ ብቻ ከፍተኛ እንዲሆን በሌላ አካባቢ ዝቅተኛ የሆነበት በራሱ ጥያቄ ማስነሳቱ ሳያንስ ይህንኑ ውጤት መሰረት አድርጎ መግቢያውን ከፍ በማድረግ ሌሎችን መግፋትና የተለመደውን ተረኝነት በዚህም ጊዜ ሰጠኝ ብሎ የፖለቲካ ስልጣንን ተገን አድርጎ የሚደረገው መንጠራራት ትውልዱንም የማይጠቅም ለነገም ለማንም የማይበጅና ተራ አምባጓሮ በስተቀር የሚያመጣው ውጤት የለም። አዲስ አበባ ዩኒቨርሲቲ ውስጥ ባንዲራ ማውለብለብ፣ ባንዲራ መያዝ፣ ዜጎች ተማሪዎች ሀሳባቸውን በነፃ መግለጽ ከተከለከሉ ነገ ከነገ ወዲያ ከተማ ውስጥ ምን ሊፈጠር እንደሚችል ግን ከወዲሁ ራቅ አድርጎ ማሰብ ያስፈልጋል።
የመጀመሪያው ሀሳብ ከፈጣሪያችን እንዳንጣላ ራሳችን የገዛን grounded የሆን ኃላፊነቱን አክብደን የምናይ ሰዎች እንሁን። እንደው በቃ ተመርጫለሁ ብለን for granted አንውሰደው። እኔ advise የማደርጋችሁ ትናንት እኛ ጋር የነበሩ ሰዎች ዛሬ የሉም። በትናንትናዋ ምርጫ ከትናንትና ወዲያ እኛ ጋር የነበሩ የሉም። የኔና የእናንተ ዕጣ ፈንታ እንደሱ ነው።
ጊዜ የሰጠው ቅል ድንጋይ ይሰብራል እንዲሉ ኢትዮጵያዊነት ያሸንፋል። ይሄ ጊዜያዊ ግርግር ነው። አብይ ኢትዮጵያ ኢትዮጵያ ይላሉ፣ አንደበታቸው መልካም ነው የሚለው በተግባር ባለፉት 4 ዓመታት ተፈትኖ ራቁቱን የቀረና ህዝቡ አድዋ በዓልን ምክንያት አድርጎ ደለለኝ ደለለኝ ቅቤው ቅቤው በማለት በምላሳቸው መደለልና መሸንገል እንደማይፈልግ ቁርጡን የነገረበትን እውነት ግን ብዙዎች ሊረዱ ሊገነዘቡና በቃችሁ ጥጋብም ተረኝነትም ጉልበትም በቃ ሊል ለመብቱና ለህልውናው ለልጆቹና ለትውልዱ እድል በጋራ ሊታገልና የጋራ ድምጽ ሊሆን ይገባል የሚሉ ድምጾች ዛሬ ጥቂት ቢሆንም ነገ በዝተው ሊደመጡ ይገባል። እናንተስ ምን ትላላችሁ? ለዛሬ አበቃን። በአዲስ አበባ ዩኒቨርሲቲ ባንዲራ ህገወጥ መደረጉና የባንዲራ ቀለም የለበሱ እንደ ወንጀለኛ መታየታቸው ብቻ ሳይሆን በዚህ ሳቢያ ለጥቃት መዳረጋቸው፣ በሌላ በኩል በፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር በአማራ ክልል በጦርነት ሳቢያ ፈተናው የተቀመጡ ተማሪዎችን በሌሎች አካባቢ እንዳሉ በእኩል ዓይን አያለሁ ከማለት አልፎ ውጤቱን ወደ ጣራ በመስቀል በርካታ ተማሪዎች ወደ ዩኒቨርሲቲ እንዳይገቡ እየተሰራ ያለውን ስራ በተመለከተ አስተያየታችሁን ስጡ፣ ተወያዩ፣ ተከራከሩበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንሰንብት።
ስለዚህ ከሊቢያ intervention ን ተማር፣ ከግብጽ የ security service reform የወታደር ሪፎርም ተማር፣ ከራሻ ፓርቲ ሲፈርስ ፓርቲ መተካት አስፈላጊ እንደሆነ ተማር። ከኛ ደግሞ በሽግግር ጊዜ የህዝብን ድጋፍ ሰልፍ ታሳቢ አድርጎ legitimacy ን አለማረጋገጥ በደርግም በኢህአዴግም ኪሳራ ስላመጡ በተቻለ መጠን legitimate መንግስት መሆናችንን በሀገር ውስጥም በውጭም legitimate ፓርቲ መሆናችንን የሚያረጋግጥ ስራ እንስራ።